አማራዊነት ይላል። ብዙ ጊዜ ከምቸገርባቸው ነገሮች አንዱ ጽሁፍ ከጻፍኩ በኋላ ለጽሁፌ ርዕስ ማግኘት ነው በማለት ይጀምራሉ ቬሮኒካ መላኩ። አሁንም ያው ችግር ገጠመኝ። ይህችን አጠር ያለች ጽሁፍ አማራዊነት ብዬ ሰየምኳት። የዚች ጽሁፍ ዓላማ ፍሬ እያፈራ የመጣው የአማራ ብሔረተኝነት ይመነደግ ዘንድ መወስወስ ነው። ብዙ ሰዎች ስለ አማራና አማራዊነት ሲነሳ በሆድ ቁርጠት እንደሚሰቃዩ አውቃለሁ። ምክንያቱም ስለሚገባኝ አልፈርድባቸውም። በካራቴ ሜዳ ላይ በቦክስ ጓንት ብቻ መጫወት እፈልጋለሁ ማለት ዘመኑን ያልዋጀ የትግል መንገድ ነው። በአሁኑ ወቅት ኢትዮጵያ ውስጥ እንኳን ሰው ይቅርና መኪናው ብሔር አለው። ዘረኝነት የሌለበት ብሔረተኝነት ለአሁኑ የአማራ ትውልድ ያስፈልገዋል። እርግጥ ብሔረተኛ አመለካከት ሁሌም aggressive ና ተጋፊ ነው። ወያኔና ኦነግ ተመሳሳይ ባህሪ የላቸው። ሁለቱም aggressive ና ተጋፊ ናቸው። ከውጭ የእስራኤል ባህሪም እንደዚሁ ነው። የወያኔ አማራ ጥላቻ ጫፍ የደረሰ ከመሆኑ በላይ የአማራ የጦረኝነት ባህልና ታሪክ ጠንቅቆ ስለሚረዳ ከአሁን በፊት የሌለበትን ብሔረተኝነት እንዲያዳብር ማድረግ የበለጠ ተጋፊ ኃይል ማብቀል ነው ብሎ በማሰብ የአማራ ብሔረተኝነት እንዳያድግ ብዙ ስራዎችን ሰርቷል። ወያኔ አማራን መቆጣጠር የሚቻለው በአንድነት ቀመር ብቻ ነው በሚል ስሌት አማራን ለራሱ እንዳያስብ ጠፍንጎ በመያዝ በኩል እስከ ቅርብ ጊዜ ተሳክቶለት ሰርቷል። እርግጥ አንድነት አማራን ባይጠቅምም አይጎዳውም። ሌላው የወያኔ ስጋት የአማራ ሕዝብ ረጅም የ civilization ታሪክ ያለው ከመሆኑ አንጻር አማራ ነኝ ብሎ ማሰብ ሲጀምር ታሪኩን መጎልጎል ይጀምራል። ታሪኩን ሲጎለጉል ከማንኛውም ሕዝብ የተሻለ የሀያልነት ታሪክ ያለው መሆኑን ያውቃል። ይህን ከተገነዘበ ለገዢዎች አንገዛም የሚል መንፈስ እንደሚፈጥር ስለተገነዘቡ ገዢዎች አማራነት እንዲረሳና ብሎም እንዲካድ አደረጉ። ኢትዮጵያዊ እንጂ አማራ አይደለሁም የሚለው መንፈስ አሁን በብዙዎቹ ሰርጾ የቀረው በውስጠ ታዋቂነት ከጥንት ሲወርድ ሲዋረድ የመጣ ተጽዕኖ ሰለባ የመሆን ውጤት ነው። ያለ ምክንያት ሁላችንም ውስጣችን እያወቀ አማራ አይደለንም እንል ነበር። አንዳንዶቻችን ወያኔ በብሔር የከፋፈለውን ልዩነት ላለመቀበል አማራነታችንን እንቃወም ነበር። አማራነትና አማራ ክልል ፍጹም ይለያያል። የአማራ ሕዝብ እንጂ አማራ የሚባል ክልል አልነበረም። የአማራ ክልል የሚለውን ጣሊያን ጀመረው፣ ወያኔ ፈጸመው። የአማራ ሕዝብ በፊትም አሁንም እያለ የተካደ ሕዝብ ነው። በፊት የተካደው መብቱ ሳይሆን ማንነቱ ብቻ ነበር። አሁን ደግሞ የተካደው ማንነቱ ሳይሆን ሕልውናው ነው። በአሁኑ ወቅት አማራ ሕልውናው እንዲጠፋ የተፈረደበት ወደ ቀደመ ሀያልነቱ ይመለሳል ተብሎ ስለታሰበ ነው። የአሁኖቹ አማራ ሆነው አማራነትን የሚፈሩት ሰዎች ፍርሃት ግን ምን እንደሆነ አላውቅም። እነሱም የሚያውቁት አይመስለኝም። በዘመነ መሳፍንት ተበታትና የነበረችው ኢትዮጵያ ለመበታተኗ ምክንያት ጎጠኝነት ነበር። አሁን በተጨባጭ ስለ ኢትዮጵያ አንድነት አጥብቀው የሚዘምሩ አማሮችና ሕዝቦች በጎጠኝነት መንፈስ ተወጥረው የተያዙ ናቸው። አዲስ አበቤ፣ የጎንደር ህብረት፣ የጎጃም ህብረት እና የመሳሰሉት ለዚህ ዋና ምሳሌዎች ናቸው። የአማራ ብሔረተኝነት የመጀመሪያው የቤት ስራ ጎጠኝነትን አክራሪውን ሰብሮ ከቀብሩ በኋላ በመቃብሩ ላይ የአማራ ብሔረተኝነት እንዲያብብ መስራት አለበት። ጎጃሜው ለጎጃም፣ ወሎዬው ለወሎ፣ ጎንደሬው ለጎንደር፣ ሸዌው ለሸዋ የሚያደላ ከሆነ ጠላቶቻችን እንደገና ቅርጫ ተከፋፍለው ይውጡናል። በጎጠኝነት መቃብር ላይ አማራዊነት መብቀል አለበት። በአንዲት ኢትዮጵያ አመለካከት ውስጥ የተደበቀው የጎጠኝነት መንፈስ ማብቃት አለበት። ጎጥ ማለት ዝቅ ብሎ በመንደር ማሰብና ከፍ ብሎ በኢትዮጵያዊነት መሸፈን ነው። አማራዊነት ይጠቅመናል እንጂ አይጎዳም። ጎጠኝነት ግን አገርን በትኗል። አሁንም እየጎዳን ነው፣ ለወደፊትም ይጎዳናል። የብሔረተኝነት መንፈስ በኦሮሞ፣ በጉራጌ፣ በአፋር፣ በሲዳማ፣ በኮንሶ ወዘተ ሕዝብ ውስጥ አለ። በአማራ ሕዝብ ውስጥ ቢኖር ይጠቅማል እንጂ አይጎዳም። ኦሮሞዎችም ቢሆኑ የኢትዮጵያ አንድነት እንቀበላለን እያሉ የመጡት የአማራነት ስሜት በጥቂቱ እያቆጠቆጠ መምጣት በመጀመሩ ነው።
5.3 ሚሊዮን ውስጥ ወደ 3 ሚሊዮን የሚጠጋ አማራ በአዲስ አበባ ብቻ መኖሩ እየታወቀ ወያኔ አዲስ አበባን አሳልፎ የሰጠው የአዲስ አበባ አማራ አማራዊነት መንፈስ ስላላዳበረ የመጣ ጉዳት ነው። የአማራ ሕዝብ በአማራዊነት መንፈስ ቢቃኝ የበለጠ ራሱን ይጠቅማል እንጂ አይጎዳም። ይሄ ሕዝብ ተፈጥሮ ሀብትንም ሆነ ጀግንነትን የታደለ ሕዝብ ነው። የአማራ ሕዝብ ወገኖቹን አስተባብሮ ከጠላት ተዋግቶ ድንበርና ነጻነትን አስከብሮ ሲኖር እኔ ጀግና ነኝ ብሎ አያውቅም። ማለት ካስፈለገው እኛ ኢትዮጵያውያን ጀግኖች ነን ነው የሚለው። ብዙዎች የኢትዮጵያ በዚህ ክልል በዚያ ክልልና ቡና ነው የቆመች ሲሉ ወያኔ በታጥቆ በሰጠው በአሁኑ በአማራ ክልል እንኳ እንዲህ ነው እንዲያ ነው ብሎ አያውቅም። እውነታው ግን የኢትዮጵያ የሰብል እህል ምርት ጤፍ፣ ስንዴ፣ በቆሎ፣ ማሽላ፣ ገብስ፣ አጃ ወዘተ 52% የሚመረተው አማራ ክልል ነው። ጥራጥሬ፣ ባቄላ፣ አተር፣ ምስር 70%ቱ የሚመረተው አማራ ክልል ነው። ቅባት እህል፣ ቀንድ ከብት ከፍተኛ ድርሻ ከሚያበረክቱ ክልሎች አንዱ ነው። በበግ ሀብት አንደኛ ነው። በውሃ ሀብትና ውሃ ተፋሰስ የታደለ ነው። የትኛውም ክልል አይደርስበትም። የማዕድን ሀብቱ የትየሌለ ነው። አማራ ክልል 60 ሚሊዮን ሕዝብ መግቦ የሚተርፈው የሰብል ምርት ብቻ ሌሎችን ሳይጨምር ወደ ውጭ ቢላክ 3 ቢሊየን የአሜሪካን ዶላር በዓመት የውጭ ምንዛሪ ያስገኛል። አሁን ኢትዮጵያ ከምታገኘው የውጭ ምንዛሪ የበለጠ። ይህ ማለት ደቡብና ኦሮሚያ የተወሰነ የቡና ማሳዎችን መንጥረው የሰብል ምርት ተጨማሪ ማምረት ሊኖርባቸው ነው። ይህ ሁሉ የአማራ ሕዝብ ተዝቆ የማያልቅ ጸጋ ነው። በአጠቃላይ የአማራ ሕዝብ በአማራዊነት መንፈስ በመሰባሰብ ለአማራ ሕዝብ ሰላም ዋስትናና ኢኮኖሚ እድገት ያመጣለት ዘንድ መሰባሰቡ ለነገ የማይባል የዛሬ የቤት ስራችን መሆን አለበት። አማራዊነት ይለምልም በማለት ቬሮኒካ ጽሑፋቸውን